ያው እንግዲህ እግዚአብሔር ተጨማሪ አንድ ሳምንት እድሜ ሰጥቶን ዛሬ ላይ ተገናኝተናል። ይህን ቀን ለሰጠን ለሱ በምስጋና እንጀምር። እናመሰግናለን። አዎ እናመሰግናለን። ዛሬ የአዲስ ዓመት መዳረሻ ስለሆነ መሰለኝ አዳራሹ ጥቅጥቅ ብሏል በተመልካች።
ሙልት ብሏል።
ደስ የሚል ተመልካች ነው የመጣው። እንኳን ደህና በሰላም መጣችሁ። እውነት ለመላው ኢትዮጵያውያን ይህን ፕሮግራም በሀገር ውስጥም በውጭ መሆናችሁ ለምትከታተሉ በአጠቃላይ እንኳን ለ2018 በሰላም አደረሳችሁ። እንኳን አደረሳችሁ። Wow! 2018 እንግዲህ 2017 ላይ ያየነው እንዲሆን የማንፈልገው ነገር ሁሉ የማናይበት ደስ የሚል ዓመት ያድርግልን አይደል?
አሜን አሜን
ተመኙ። ቅኝት ባንድ ውስጥ ያው እንግዲህ አለች መልእክተ አደይ አበባን ለብሳን የመጣችው። አዎ፣ እንደዚህ አደይ አበባ ፍክት ያለ ዓመት ያድርግልን። አዎ። Wow! ያው እንግዲህ 2018 ከወዲሁ ጥሩ ዓመት እንደሚሆን ተስፋ እናደርጋለን አይደለ? ማቆም የምትፈልጉት በተለይ ብዙ ነገር እኮ አለ አይደለ? 2017 ላይ ያለበት 2018 ላይ ስለ ጦርነት የማንሰማበት፣ ስለ መኪና አደጋ፣ ስለ ችግር፣ ረሃብ፣ እነዚህን ሁሉ የማንሰማበት ደስ የሚል ዓመት ያድርግልን። አዎ፣ እንደዚህ አይነት አዎ ለባለጌ ነፃ አውጪ ለሆኑ ዩቲዩበሮች ልብ ይስጥልን።
አሜን አሜን።
እሱ በተለይ ማቆም የምትፈልጉት ሱስ ካለ ደግሞ በጣም የምታቆሙበት የምትወስኑበት ዓመት ያድርግላችሁ።
አዎ አሜን።
የመለወጥ ዓመት ያድርግልን አይደል እንዴ? አንደኛ ጓደኛ ሲጋራ ማቆም ፈልጎ የሚገርም ጳጉሜ 5 ይቼ መጨረሻ ነች ብሎ ነው እና መስከረም 7 ይዞ ነው ያገኘ ነው። ምንድን ነው ስንለው ጳጉሜ 5 የለኮስኩት እኮ ነው። ከልብ ማቆም። አዎ ከልብ ማቆም። አዎ
ትንሽ
ከባድ
አስቸጋሪ እኮ ነው።
በጣም አራው
ማቆም የምትፈልገው ነገር አለ? ሐሜት። ይሄ ልጅ በእናታችሁ ሐሜት እንዲያቆም እንዲያርግ ሐሜት ወሬ ነው።
በጣም አሁን እሱ በጣም አስቀያሚ ነገር።
አዎ ቡጨቃ ያው እንግዲህ የባንዱ መለያ ነው።
ቦጨቃለሁ።
በነገራችን ላይ በ2018 ይሄንን ቡጨቃ ባንድ ብየዋለሁ። ለቡጬ አንዴ በጣም ከመቦጨቃቸው የተነሳ አንዳንድ ቀን ራሳችሁን ስትቦጭቁ ሰማለሁ እና ደስ ይላል እኮ አይደል?
አዎ
አዎ ተረብ ሂስ
ከመብዛቱ ሰይፍሻ እርስ በርስ ቁጭ ብለን እርስ በርስ እንቦጫጨቃለን።
አዎ እንደው ይቁም ለማለት አይደል?
ከመብዛቱ ቡጭቃ አዎ ይህ አያስፈልግም።
ይቀነስ። አዎ 2018 ላይ እንግዲህ ብዙ ተስፋ የምናደርጋቸው ነገሮች መሬት ላይ የሚወርዱበት ዓመት ያድርግልን። የዘንድሮ ዓመት ግን አይታችሁታል። መስከረም አለና ጳጉሜ ሆኖ የሆነ ትንሽ ለየት ይላል። ጳጉሜ ምንድን ነው አካሄዱ?
በጣም ፈጠነ።
በጣም
እኔ ብቻ ነኝ ወይስ እውነት
አይ እውነት ነው። አዎ ከመቼው ነቅቶ እንደሚመሽ ራሱ አንዳንዴ ቀኑ ከባድ እኮ ነው ሲጀመር።
አዎ ፈጠነ በጣም።
ከሆነ ሰው ጋር ስናወራ ሰይፉ እንደ ራስ ሆነ ስላሰብከው ነው እንጂ እኔ አሁን የቤት አከራይ ነኝ፣ አመቱ አልሄደም አሉ።
አዎ
አከራይ ለአከራይ ሆና በአቀማመጡ ነው አከራይ እንደሆነ ያወቅኩት።
አዎ አለው ባለሀብቱ ነው።
አዎ አከራይ ሆነ ስታየው ደግሞ አይሄድም አለ። ተከራይ ሆነ ደግሞ ስትሄድ ስታስበው
እልህ።
በጣም አዎ ጥያቄ የለውም።
አዎ። ስለዚህ ግን የዓመቱ የሰዓቱ የጊዜው መሄድ የሚያሳስበን ካልሰራንበት ነው አይደለ? 2018 ላይ ወሬ የምንቀንስበት ስራ የምናበዛበት ዓመት ያድርግልን አይደል? ያው በተለይ እኔ እንዴ ስራ ይሰራ እንጂ።
አዎ ከስራ ጎን ሲሆን
2018 ተስፋ ምንድን ነው? የወለድከውን ልጅ ማሳደግ እና በላዩ ላይ መድገም፣ የመድገም ዓመት ያድርግልን።
አዎ
ምንድነው ከጀርባ የሚታይ ምንድነው? ጉድጉድ ፕሮዲውሰር ያሉላ ሻማ ትላንትና ልደቴ ነበር። ለዛ ነው።
መሰለህ? አናረጅም እኛ። አዎ እንኳን በነገራችን ላይ ባለፈው ከአንድ በእኔ ኩያ ከሆነ ሰው ጋር ልደት እያከበርን ነው ልክ እንደዚሁ፣ እና ለእኔም እሱ የሚሰራ ይመስለኛል። Are you 100 ብለን የጀመርነው Are you 19 ሲባል አሁን ለእኔ ይሰራል።
ኦ።
የ1990ዎቹ ትውልድ አለ አይደል? 1990ዎቹ ነን እኛ። አዎ nine። ስማ፣ እድሜ የማይናገሩ ሰዎች አሉ። ለእነሱ ምን አለ መሰለህ? Are you 100 ትላለህ። No, are you nine፣ are you ጭጭ ነው።
Yeah.
Are you ዝም ነው። አዎ እንኳን በጣም ግን ሻማ ግን ምንድን ነው? አዎ አዲስ ዓመት ነው። ቢጫ ኦ ነው።
Oh.
እድሜ አትጠይቁኝም አይደለ? ለማንኛውም እንግዲህ ጳጉሜ ላይ ነውና የጳጉሜ ልጆች ነን። የጳጉሜ ልጆች ማህበር ታውቃላችሁ? በጣም አለን የጳጉሜ እና በጣም ከማነሳችን የተነሳ የማህበሩ ሊቀመንበር እኔ ነኝ። ያው ጳጉሜ አንድ ነው የተወለድኩት፣ ዓመተ ምሕረቱ አይነገር።
ጸጥ ነው።
ትላንትና በተለየ ድምቀትና በተለየ ሁኔታ ተከብሮ አልፏል። ያው ዛሬም እንግዲህ ፕሮዲሰሮቼ እንኳን ተወለድክ ብለውኛል። ለእኔ ብቻ ሳይሆን ለሁላችንም እድሜ ከጤና ይስጠን አይደለ?
አሜን።
2018 ደስ የሚል ዓመት። ምን አዳዲስ ነገር አለ? ምናልባት ይህን ዜና አይታችሁት ከሆነ ትንሽ ለየት ይላል አይደለ? በህዳሴው ግድብ ላይ እየተመረተ ያለውን የአሳ ምርት ተረክበው የሚያከፋፍሉ ባለሀብቶች ወደ ገበያው እንዲገቡ ጥሪ ቀረበ። ኧረ አለው እስከ ዛሬ ድረስ ይኸው ይህን ሁሉ ዓመት ወሬ ሳከፋፍል ምንም አላለፈልኝም። እስኪ አሳ ላከፋፍል።
አዎ
ጉባ ላይ የሚወጣውን አሳ አይታችሁታል?
አዎ፣
ቺ በጣም ትንሽ
እስኪ አሁን ይሄን ይዩት በእናታችሁ። የአሳውን በእግሩ ሲሄድ አይደል የተያዘው?
ይሄ ከበግ እኮ አይተናነስ።
በጣም ነው የሚገርመው።
ድንቅ ነው።
በነገራችን ላይ ጉባ ላይ አሳ ቤት የመክፈት ሀሳብ አለኝ። ጥሩ ትስማማላችሁ?
አዎ።
አዎ።
ይመጣል።
ፈረንጆቹንም ቻይናዎቹንም አበሻውንም ስሜን የሚያማከለ ስም ነው ያለው ቤቱ። ሲፉ ያ ማለት ሰይፉም ነው፣ seafood ነው አይደለም? አዎ። ስለዚህ አሳ በላሻለሁ አባይ ዳር ነው ቤቴ፣ ዶሮ መረቅማ ከወዴት አባቴ የሚለው ዘፈን ጉባ ላይ ነው ቤቴ በሚል አየህ ገባው።
አባቴ።
እኔ የህዳሴ ግድብ ጉዳይ የገሌ ገሌ የሚባል አይመስለኝም፣ የሁላችንም ነው። ሀሳቡ ሲመጣ አዲስ አበባ ስቴዲየም ኳስ ከተጫወቱት መሀል እገኝበታለሁ። ኮከብ ግብ አግቢም ነኝ። ጎሌን ላስታውሳችሁ ይሁን የእውነት ይኸው።
ኦ።
እስካሁን ጨዋታቸውን ከጀመሩ 5 ደቂቃ 6 ደቂቃ ሆኗቸዋል። ሆኖም ሁለቱም ቡድኖች ጎል ማስቆጠር ባይችሉም አለፍ አለፍ ብሎ የአርቲስቶች ቡድኖች እንደገና አታለው ለማለፍ ጥረት አደረጉ። የመጀመሪያው ጎል ሰይፉ ፋንታሁን የመጀመሪያውን ጎል አግብቷል። ሰይፉ ፋንታሁን የመጀመሪያውን ጎል ለአርቲስቶች ቡድን አስቆጥሯል።
በነገራችን ላይ ይሄ celebration ምን ይባላል መሰለህ? Donkey celebration።
Donkey።
ትገለባበጣለህ። Donkey style ምንድን ነው? የጋራ ሀሳብ አይደለ? የጋራ አንድ የሚያደርገን ሀሳብ ስለሆነ በተከታታይ 3 ዓመት በመጫወት ኮከብ ግብ አግቢነቱን የያዝኩት እኔ ነኝ። አሁንም ማንም
ሪከርዱ በእጅ ነው አሁን።
አዎ፣ የናይል ተፋሰስ ሀገሮች ላይ እኔና ሞሳላ ነን ያለን። በጣም የሚገርመው ግን ይሄን ጨዋታ ካደረግን በኋላ አሜሪካን በአጋጣሚ ሄጄ ነበር እና አንድ ሬስቶራንት ውስጥ እየበላው አንድ ሰው መጣ እና አንተ ለምንድን ነው ከባለስልጣን ጋር ኳስ የምትጫወተው? አይ ሀሳቡ ያው እንግዲህ ለግድቡ ነው። ግድቡን ደግሞ ለመቃወም ግብፃዊ መሆን ነው እንጂ ኢትዮጵያዊ እሱን የሚቃወም ስላልመሰለኝ ነው። በዚህ ላይ ደግሞ አንድ እንኳን የጋራ አጀንዳ ይኑረን። ሁሉም ነገር ደግሞ በቃ ከድህነት መጀመር የለበትም። መንግስት ይሄዳል፣ መንግስት ይመጣል፣ ግድቡ ግን እዛው ስለሚሆን ቢያንስ ይህ ሐውልት ነውና ምን ችግር አለው ብዬ ነው ስለው ሊደበድበኝ አንተ ብሎ መሀል ሰው ገብቶ ምናምን የገላገለን። የሚገርመው ከሆነ ጊዜ በኋላ ዶክተር ስለሺ ዶናልድ ትራምፕ ፊት ለፊት ቁጭ ብለው ይህን ፎቶ ታስታውሳላችሁ? "It's my dam" አሉ። "It's my dam"፣ ግድቡ የኔ ነው ነው አይደል? በኋላ ላይ ያ ሊደባደበኝ የተጋበዘው ሰውዬ ፌስቡክ ላይ እንደው በ AI እስኪ ፎቶውን ሰርታ ያሳየኝ፣ ቲሸርት ለብሶ "It's my dam" ብሎ ለጠፈ ማለት ነው።
አዎ።
አሁን ማለት የምፈልገው
ቆይ ቆይ፣ አላለቀም።
አሁን ማለት የምፈልገው ለዚህ ሰውዬ፣ ያኔ ሊደበድበኝ ለነበረው ሰውዬ እንኳን ደስ አለ በሉት። ከባድ ነው እኮ እንደው አንዳንዴ ግን ሁሉ ነገር ወደ አንድ ጥግ ነገር መውሰድ አግባብ ያለው አይመስለኝም። በኢትዮጵያ ጉዳይ ወይ ቡና ወይ ወተት መሆን ግድ ይላል መሰለኝ፣ ወይ መቃወም ወይ መደገፍ። አንዳንዴ ከዚህም ጥሩ ነገር ካገኘ ከዚህም ጥሩ ነገር ህሊና እንዳለው ሰው ጭፍን ደጋፊም ጭፍን ተቃዋሚም ከመሆን እኮ መሀል ላይ ሆኖ መዳኘት ይቻላል አይደለ? ወይ ቡና ወይ ወተት ሁን ለሚሏችሁ ሰዎች አይደለም እኔ ማኪያቶ ነኝ በሏቸው።
አዎ፣
ማኪያቶ ማኪያቶ አለ። ለማንኛውም እንግዲህ ከግድቡ ጋር በተገናኘ ደስ ብሎኛል። ስራ ሲጀምር ደግሞ ብዙ ታሪክ ይቀየራል ብዬ አስባለሁ።
ትክክል።
ስለዚህ የጂጂን ዘፈን ካያችሁ ሁሉም ይመጣሉ እንዳካሄዳቸው ይባላል። መንግስታት ይመጣሉ ይሄዳሉ አይደለ?
አዎ፣
ግን ከተፋቀረና የጋራ ፕሮጀክቶች ካሉ ግን እነዛ ነገሮች በዱላ ቅብብል የሆነ ደረጃ ላይ ሲደርሱ ግን ሐውልት ሆነው ያልፋሉና ይህን ሐውልት መስራት ለቻለው ለዚህ ትውልድ አሁንም አድናቆት አለኝ።
ድንቅ ነው። አዎ
እንኳን ደስ አላችሁ። ያው እንግዲህ ባሳለፍነው ሳምንት ትምህርት ሊጀምር ነው።
አዎ አዎ፣ እሳቸው ልጆች
ልጅ ያለው አለ እዚህ ልጆች አሉ። አዎ ትምህርት ይጀምራል።
ጀመራል።
አስመዘገብኩ ልጅ
አዎ፣ አስመዝግቤያለሁ። ቁሳቁሱንም አሟልቻለሁ። ቦርሳውን ገዝቻለሁ።
እንዴት ነው ቁሳቁስ?
ያው ቆስቁሶታል።
ቁሳቁሱ ቆስቁሶታል ነው የሚለው፣ ይቆሰቆሳል።
አዎ፣
መስከረም በነገራችን ላይ ለወላጆች ዝም ብሎ አይደለም የሚጠባው፣ ኪስምንም ነው የሚጠባው አይደል?
በጣም በደንብ አብሮ ይጠባል ይጠባል።
አዎ። መስከረም ላይ አይታችሁኝ ከሆነ እኔ ሹጠጥ እላለሁ። ተጠብቼ ነው። አስቸጋሪ ነው። በውጮቹ በተለይ አሁን አይታችሁ እንደሆነ ልጆችን ማሳደግ አስቸጋሪ ሆኗል አይደለ? ከልጅነታቸው ጀምሮ የምናስተምራቸው የቀለም ትምህርት ሂሳብ፣ ኬሚስትሪ ወይ ቋንቋ ምናምን ብቻ አይደለም፣ ከጾታ ጥቃት ጋር በተገናኘ ባለፈው እንደውም ትዝ ካላችሁ አስተማሪ በጣም አነጋጋሪ ሆነ። ይሄ ግን መተርጎም አለበት አይደለ? ልጆቻችን ማወቅ አለባቸው ማለት እንደምታዩት ነው። የህፃናት ጥቃት እኮ በጣም ተስፋፍቷል አይደለ? ስለዚህ በእንግሊዘኛ ብቻ ሳይሆን እስኪ ወደ አማርኛ ላመጡት መምህር እስኪ አይተናቸው እንመለስ እስኪ።
እነዚህ የማይነኩ የእኔ አካል ናቸው። እነዚህ የማይነኩ የእኔ አካል ናቸው። ግን ከነካኸኝ ለአባቴ እናገራለሁ።
አዎ ይሄ በተለይ ታዳጊዎች የህፃናት አሁን ከትምህርት ቤት መጀመር ጋር በተገናኘ አብሮ ጎን ለጎን እንዲህ አይነት ትምህርቶችም ያስፈልጋሉ። አለበለዚያ ልጆች ላይ የሚደርስ ጥቃት እየተስፋፋ ይሄዳል ነው። እነዚህ የማይነኩ ነገሮች ናቸው።
ትክክል ነው።
ናቸው ካካ ናቸው።
ከተነኩ በቀጥታ ለአባባና ለማማ።
ለማየ
ልጆቻችን ከጾታ ጥቃት የማይጋለጡ በሀገራቸው በደስታ ተምረው የሚገቡ ለነገ ሀገራቸውን የሚጠቅሙ ታዳጊዎች ያድርግልን። ይህ ደግሞ
አሜን።
አሜን።
ምኞታችን። መልካም የትምህርት ዘመን። ትምህርት እየተጀመረ ስለሆነ ነው።
አዎ
መልካም የትምህርት ዘመን ተመኛው። ከዛ ውጭ እንግዲህ ፖሰት አይፖሰት ላይ አንድ ተመልካቼ ይሄን ልኳል። እስኪ ላቅርበውና ይፖሰትለት። ከአሜሪካን የላከው።
አዎ
ኧረ
በነገራችን ላይ አሁን ግብይት በኦንላይን ሁሉ ተጀምሯል። ሰምታችኋል? ግብይት ምን አለ መሰላችሁ? ከአሜሪካን ሀገር ኦንላይን በግ እንሸጣለን ብለውኝ ትላንት ብር በባንክ ከላኩ በኋላ ለበጉ የቤትህን አድራሻ ሰጥተነዋል ይመጣል ብለውኝ ከትላንት ጀምሮ እየጠበቅኩት ነው። ምን ነው
ቆየ።
በጉ አንተ ነህ። በጣም አስቸጋሪ እኮ ነው።
በፍላሽም ቢሆን
ፍላሽ
ድምፁን
ኦንላይን ግን እኔ የበጉ አድራሻ ይከች እያለ ነው።
በጣም ከባድ ነው።
አዎ ለላኩልን ሁሉ ምስጋና ይገባል።
ሰይፉ።
አመስግኑ። በጣም በጣም።
በነገራችን ላይ ባሳለፍነው ሳምንት አንድ ፕሮግራም አቅርበን ነበረ። በተለይ ናቲ ኬር የጉራጌኛ ስልቱ በጣም ተወዷል። ነገር ነገር ውጥር ውጥር እንዴት አገኛችሁት ናቲ?
አሪፍ።
አዎ፣ በነገራችን ላይ ውጥር ውጥር የሚል ዘፈን አቀነቀነ እንጂ እሱ ውጥር ውጥር አይልም። ምናልባት ያለውን ከሰማችሁት ይሄን ነበር። እስኪ እንደገና አሉላ፣ የፍቅር ህይወት ላይ እንዴት ነህ? ምክንያቱም ብዙ የጋብቻ ጥያቄ እየመጣ ነው።
ገና ነኝ። እስኪ አንድ የጉድጓድ ውሃ ለጉራጌ እናት ላውጣና ወይ በእኔ ሰበብ በእኔ ስራ ምክንያት አንድ የጉድጓድ ውሃ ይውጣላትና እሱን ያየው ቀን ወደ ራሴ እመለሳለሁ።
እስከዛ ግን የግል ህይወት የለህም?
የለኝም።
ናቲ ሩቅ ነው በነገራችን ላይ ናቲ በእውነት በጣም፣ ምክንያቱም ልጅነትህን ያሳለፍክበት ያ አካባቢ ትንሽ ወደኋላ ቀረት ሲል ያመሃል።
ያመኛል በጣም።
ያ ነገር መስተካከል አለበት።
ቢስተካከላው ደግሞ መሆን የሚችል ነገር ነው። ሴት መሆን ብዙ ነገር ሲለወጥ እያየ ነው። ምንድን ነው እዚህ 100 ኪሎ ሜትር ላይ 150 ኪሎ ሜትር ላይ ያለችው የጉራጌ እናት የምትጠጣው ውሃ እዚህ ጋር ሚዲያ ላይ አምጥቼ ባሳየው እውነት ጉራጌን ትታዘበዋለህ፣ እንደ ብሔር እንደ ህዝብ ትታዘበዋለህ። ማንም አያወራውም። ለምን እንደሆነ አላውቅም። እኔ አሁን ሌላ ሰውን አይደለም እየወቀስኩኝ ያለሁት ራሳችንን ነው። ዘፈኖችም እንደዛ ነው message ኣቸው።
እኔ የፍቅር ህይወት ልክ እንዳልኩኝ በቃ የፍቅር ጥያቄ ይሁን ምን እንደሆነ የተከሰተው አልገባኝም። ለማንኛውም እስኪ ሞቅ አድርጋችሁ ናቲ ኬርን ወደዚህ ጋብዙ። ናቲ! አዲስ ዓመት ልዩ ነው።
ልዩ ነው።
እንደዚህ ነጭ ያድርገው አይደል? የሀዘን ስሜት ያጥፋ።
እግዚአብሔር ይመስገን። አሜን።
ምርቃት አለህ እንዴ? ነው በቀደም በደንብ እኮ ተመራረቅ።
ኧረ አልችልም። በደንብ ተመራረቅን።
አዎ።
እሱን የያዝልን።
ከፕሮግራሙ መተላለፍ በኋላ እንዴት ነው ሰው አስተያየት?
አሪፍ ነው። የሰው አስተያየት ደስ ይላል። ብዙ ስልኮችም እየተደወሉልኝ ነው። ትንሽ የመንቃት ነገር አለ።
ነቃ ብለሃል። ስለዚህ አሁን የምር ውጥር ውጥር።
ኧረ በፍጹም በፍጹም።
እስኪ ከዚህ ቃለ መጠየቅ በኋላ ከኒውዮርክ ተደወለልኝ። ማን ነው የደወለልኝ የሚለውን አብረን እንከታተልና ከኒውዮርክ እሺ፣ ኒውዮርክ ዘመድ አለህ?
ይኖራሉ ይኖራሉ ብዙ።
ያክስቱ ልጅ ነኝ ነው የምትለው?
ከውጭ መሄዴ ነው።
የጉራጌን ችግር ጥለህ የት ነው የምትሄደው አንተ?
አልሄድም አልሄድም።
ይህ እንኳን ምን እንደሆነ አልገባኝም። ለማንኛውም እስኪ እኔም አሁን የደወልኩት በዓለም አቀፍ ደረጃ በጣም ታዋቂ ነው፣ ሼፍ ማርክሰን ይባላል። የእሱ ባለቤት ማያ ኃይሌ international model ነች። ምን ልትል እንደሆነ አልገባኝም። ለማንኛውም የደወልኩላት ነው። Hello ማያ፣ ሰላም ነው? ሰላም ይሉሻል። በአጠቃላይ የሰይፉ የቤት ተመልካቾች ማያን ሰላም ብሏል። ሰላም ነው ማያ፣ እንዴት ነሽ? ሁሉ አማን? እንኳን አደረሰሽ ብያለሁ አዲሱ ዓመት።
እንኳን አብሮ አደረሰን። እንኳን ሊያደርሰን ነው። ጎበዝ።
ያው እንግዲህ ባለፈው ሳምንት በዓል በጣም አሪፍ ነው ያለነው።
በዓል እንዴት ነው?
ሰይፉ በኢቢኤስ ቀረጻ ላይ ነው። ባለፈው ሳምንት የናቲ ኬርን ቃለመጠይቅ አይተሻል መሰለኝ።
አይቼዋለሁ። አዎ፣ በጣም በጣም ደስ ይላል።
አጠገቤ ነው ያለው።
ጎበዞች፣
እስኪ አድናቆትሽን ንገሪው መጀመሪያ።
ጎበዝ ናትዬ፣ ጎበዝ አኮራህን ሁላችንም።
እግዚአብሔር ያክብርልኝ፣
እኛም አብረን ያለነው ከአንተ ጋር።
እግዚአብሔር ያክብርልኝ ማያ thank you በጣም።
ጎበዝ የኔ ቆንጆ፣ አይዞህ። እንግዲህ መስቀል እንግዲህ አብረን ነው የምናከብረው።
በደስታ።
ለናቲ ምንድን ነው የምትይው? ናቲ ምክንያቱም ሲመጣ ደውልልኝ ስለተባባልን ቃለመጠይቁንም አይተሽ እንዳለቀሽ ስለነገርሽኝ ምንድን ነው የምትይው?
እንኳን አደረሳችሁ እላለሁ። መጀመሪያ የኢትዮጵያ አዲስ ዓመት and ለመስቀል በዓል እግዚአብሔር ካለ እንግዲህ አብረን በያለንበት ጥሩ የመስቀል በዓል እንዲሆን እመኛለሁ። ናትዬ anything በውሃ ያስፈልጋል ያልከውን ነገር professional ኦቹን እንትን አነጋግር። እኛ በፈለግከው ያስፈልጋል ያልከውን community ሄደ የውሃ ፕሮጀክትህን እኛ በሚያስፈልገው ነገር እኛም ስፖንሰር እናደርግሃለን። ውሃ ለሰው ልጅ ህይወት ነው። እኔም አንተም ሁላችንም እንግዲህ ተባብረን ይሄንን ነገር ማስተካከል አለብን። እንዳልከው የሁላችንም ኢትዮጵያዊ ኃላፊነት ነው። እነዚህ በ community ያችን ውስጥ መስራት፣ community ያችንን ማነቃቃት፣ ልጆች እንዲማሩ፣ እናቶች at least ንጹህ ውሃ እንዲኖራቸው፣ በቃ basic የሆኑ ነገሮች እንዲሟላላቸው የማድረግ የማነቃቃት የእኛ ስራ ነው። በዚህ በጀመርከው በውሃ በንጹህ ውሃ ፕሮጀክት አንድም ሁለትም ሶስትም የሚያስፈልገው ያስፈልጋል ያልከው community ሄደህ እንትን በል። And እኛም professional ኦቹ አነጋግር፣ እኛም በምትፈልገው ነገር እናግዝሃለን፣ ከአንተ ጋር ነን። በ arts ደግሞ የኢትዮጵያ ሕዝብ ሁሉ ከአንተ ጋር ነው። So I think ምክንያቱም በጣም መልእክት ያለው ነገር ነው፣ ቁም ነገር ያለው ነገር ነው። ይሄ ዘፈን ብቻ አይደለም። So ሴቶችም ላይ እናቶች ላይ መስራት I think የሀገራችንም ኢኮኖሚ መቀየር ይመስለኛል። ስለዚህ አይዞ አይዞ፣ anyways እኛም ከአንተ ጋር ነን። እንግዲህ hopefully ለመስቀል እንግዲህ ተዘጋጅተሃል እና ጥሩ ጊዜ እናሳልፋለን hopefully። እግዚአብሔር ይስጥህ ይህንን መልዕክት ማስተላለፍን። Thank you.
ለበጎ ነገር። ለማንኛውም ማያ ለመስቀል በዓል ትመጣለች እና ያልከውን ነገር እኔም አውቀዋለሁ። የጉራጌ እናቶች ምን ያህል ንጹህ ውሃ ለማግኘት እንደተቸገሩ። ስለዚህ የሚቻል ከሆነ አብረን መርቀዋለን። አንተ በምትለው ችግሩን በጣም ባየህበት ቦታ ላይ አንድም ሁለትም ሶስትም የጉድጓድ ውሃ ለማስቆፈር ዝግጁ ነኝ። እንኳን ደስ አለ በለው ብለሃል። ያው እንግዲህ ምስጋናህን ምክንያቱም ያው ማያ በብዙ በጎ አድራጎት ስራዎች ላይ ትሳተፋለች። ባለፈው ለመቄዶንያ እንኳን ወደ 25 ሺህ የአሜሪካን ዶላር ነው የረዳችን እና በጎ ልብ ያላት ኢትዮጵያዊት ነች። ያው እንግዲህ ከባለቤቷ ጋር በመሆን ከኢትዮጵያ ወጥተው ኢትዮጵያ ግን ከውስጣቸው አልወጣችም እና ማንኛውንም ችግር ሲያዩ ወዲያው ነው የቻሉትን ሁሉ ለማድረግ የሚሞክሩት። ለመስቀል ስመጣ የሚቻል ከሆነ አብረን እንመርቀዋለን ብላለች።
በጣም ትልቅ ነገር ነው ሴፍ፣ ደስ ይላል።
ማያ ይሄው እያመሰገነ ነው።
Thank you ብያለሁ። የቃቄ ወርደወት በቃ ማያ ብቻ ሳይሆን የቃቄ ወርደወት ማለት እቺ ናት። ለእናት በዚህ ሰዓት እንዲህ መድረስ ማለት ደስ ይላል። እግዚአብሔር ያክብርልኝ ማያ። የጉራጌ እናቶች ደግሞ በደንብ ይመርቋታል ብዬ ተስፋ አደርጋለሁ። እና ሴፍሻ እዚህ መጥቼ አንተ ጋር ባደረግኩት interview ባለፈው በነበረኝ ቆይታ ጥሩ ነገር ያገኘውኝ ይመስለኛል። ስለ እኔ ሳይሆን አለ ማህበረሰቡ ትንሽ ቀዝቀዝ ብሎ ነበር። የምታውቀው ነገር አንዳንዴ ቶሎ ወደ solution ካልገባህ ያሰንፈዋል። እና ብዙ የተዘናጋና የጉራጌ ተወላጆች ነበርን። ብዙ ሰው አሁን እየደወለልኝ ነው፣ የት አካባቢ ነው፣ እኛ ምን እናደርግ፣ ልክ እንደዚህ እንደማያ አይነት surprise ያደረጉኝ ሰዎች አሉ። ቀጠሮ ሰጥተውኛል እና ሄደን አካባቢው ላይ አንዳንድ ነገር እናደርግ የሚል የትውልዱ ቁጭት ነገር ስላየሁኝ በጣም ተደስቻለሁ። እና ለወዳጆቼም አንዳንድ የምናገራቸው ነገር ነበር። የሴፉ ፕሮግራም የሴፉ show ላይ መቅረብ ላወቀበት ቪዛው ነው፣ ላላወቀበት ፒዛ ነው እል ነበር። እውነቴን ነው።
ላወቀበት ቪዛ ነው፣ ላላወቀበት ፒዛ
ፒዛ
ፒዛ።
ይበላል።
በቃ ከምግብ አያልፍም ወይ ከልብስ አያልፍም። ላላወቀበት አንተ show መጥቶ ሲወርድ የሆነ ሰው ቁም ነገርም ቢያነሳ አሁን እኔ ለጉራጌ እናቶች እዚህ መጥቼ የተናገርኩት ንግግር እንደ ቪዛ ሆነላቸው። የሆኑ የሆኑ ሰዎች እኔ የጉድጓድ ውሃ ላውጣሉ ሴፍሻ አንዱ የጉድጓድ ውሃ ማለት ከ70 በላይ አባ ወራዎች ወይም እናቶች ሊጠጡት ይችላሉ። ያችንም ወንዝ ከከብቶች ጋር ተጋፍተው ነው የሚገዟት እንትን የሚቀዷት ያችን ወራጅ ውሃ። ስለዚህ ንጹህ ነገር ደግሞ እዛ አካባቢ አንድ ጆፎሮ ላይ ወይ አንድ ጎዳና ላይ ቢቀርብላቸው እንዴት በፍቅር ሊጠጡት እንደሆነ ሳስብ እኔ እንጃ ብቻ ደስ ብሎኛል። እግዚአብሔር እድሜና ጤና ይስጥሽ፣ ተባረኪልኝ እህቴ ማለት እፈልጋለሁ።
ልጆችሽን ያሳድግልሽ፣ ደግ ልብሽን በ2018ም እንዲሁ ለተቸገሩ በመድረስ አስደስችበት። የማግኘት ትልቁ ጥቅም ይሄ ይመስለኛል። አሁን እነሱ ባሉበት ደረጃ እንግዲህ ዓለም ላይ ምቾት ያለው ኑሮ ይኖራል። ግን የራስ ምቾት ብቻ አይደለም ምቾት ማለት፣ ለሌሎች መድረስ፣ ለሌሎች ማድረግ፣ ደስታ የሚገኘውም በዛ ውስጥ ነው። እና ከዛ አንጻር እንግዲህ ማያና ባለቤቷ ምንም ችግር የለም ዘንድሮ መስቀልን ስንመጣ አብረን የምንመርቀው የጉድጓድ ውሃ ይኖረናል ብለዋል። ልክ እንደዚህ ሁሉም ደግሞ ለአካባቢው ለተቸገሩ ማገዝ ማድረግ ሲጀመር እንግዲህ ሁሉም እንግዲህ በመላው ኢትዮጵያ ለውጥ ሊመጣ ይችላል እና ሁላችሁም ተንቀሳቀሱ። የናቲን ልብ ይስጠን ለማለት ነው። ናቲን አድርጎ ናቲ በጣም ነው
በጣም
ትልቅ እንትን ለእናት ደግሞ ሲባል ደስ ይላል።
አይደል? አዎ።
በጣም ትልቅ ክብር።
ምን ልታደርግ አሰብክ አንተ ለተቸገሩ 2018?
ለተቸገሩ ባለኝ ነገር ያው አስራት አይነገር ባለኝ ነገር አደርጋለሁ።
አይደል?
አዎ
እንጂ በ2018 የተቸገሩትን ይበልጥ አታስቸግርም።
አመት ጠብቄ ሳይሆን ሰይፍሻ እንዴ ምን አጠፋሁ እንዴ?
አዎ
አመት ጠብቄ ሳይሆን ባለኝ ሰዓት ባገኘሁት በቃ ማድረግ፣ አዎ የቻልኩትን አቅም የፈቀደውን አደርጋለሁ።
የቻልኩትን። አዎ እኔ ካሜራ ይዤ አልዞርም። የማደርገው እንዲህ አድርጌ ነው እኮ። አስቸጋሪ ነው። ሰው ለመርዳት ስትንቀሳቀስና ሰው ሲያውቀው ምን ልታይ ልታይ ይላል ይሉሃል።
አዎ
ማድረግን ሳትናገር ስትቀር እሱ ግን መቼ ነው የሚያደርገው ይሉሃል። የሆነ ነገር ባረክ የሆነም ነገር ህይወት እስካለ ድረስ የሆነ አስተያየት አይቀርም።
በጣም አዎ
ለማንኛውም ግን በአንተና በእሱ መሀል የሆኑ ነገሮችን ግን ማድረግ ጥሩ ነው።
በትክክል ተገቢ ነው።
በ2018 ይህ እንድናደርግ ልቦና ይስጠን ለማለት ነው አይደል? 2018 ላይ ዛሬ 2018 ዛሬ ደስ ደስ የሚሉ እንግዶች አሉ። በጣም እንግዲህ ከ16 ዓመት በኋላ ወደ ኢትዮጵያ ተመልሳለች። ዘፈኖቿን ሁሉም ሰው ያውቃቸዋል።
አዎ
በነገራችን ላይ በመላው ዓለም ያላችሁ መቼም ወዶ የሚሰደድ የለም አይደለ? ለስደት ብዙ ምክንያት አለው። ግን ለእናት ሀገራችሁ የበቃችሁ ያድርጋችሁ።
አሜን።
አሜን።
ይሄ ምርቃት ነው። ለእናት ሀገራቸው ከበቁ መሃል ዛሬ እጅግ በጣም የምንወዳት አውደ ዓመቱ በሚለው ዜማዋ ይበልጥ የምናውቃት ትዕግስት በቀለ ዜና ያለችው ለቲጂ ቲጂ በስንቱ ተከታታይ ድራማን አይታችሁታል መቼም።
Wow ያው
አለማየሁ አለ፣ ጋሽ ስዩም ያለ፣ ፍቅርተ አለች፣ እትዬ ፍቅርተ አይደል?
በጣም ድንቅ ስብስብ።
አዎ
በቅርቡ እንግዲህ 70ኛ ዓመት ልደቷን አክብራለች።
አዎ
በጣም ነው የሚገርመው። ስትታይ እኮ
አዎ፣ ልጅ ነው የሚመስለው።
ገና
አዎ፣ መልእክት
ለመሰለ እትዬ ፍቅርተ 70 ካለች መልእክተ 80 ነች። ይቅርታ ያው ወጣት ነች ለማለት ነው እንጂ አንቺ እኮ 90 ነው የምትመስዪው።
የጨዋታው ድምቀት
ለማንኛውም እንኳን ተወለድሽ እንላታለን። እንዴ ማሚ ፍቅርተ እዚህ ነው ያለችው። ለፍቅርተ በጣም የዚህ የመዝናኛ ዝግጅት የክብር ስፖንሰር ወደ ገበያ ከዓመታት በኋላ ተመልሷል።
Nice
ልክ እንደ ቲጂ እስኪ
አቦለድ
ዋ
አቦል
ቡኩቱ
እንኳን አደረሳችሁ ይላል። እንግዲህ ከብዙ ያሳደገ ነው። በነገራችን ላይ ቲጂና አቦወለድ እኩል ነው ከኢትዮጵያ ወጡት እና እኩል ነው የመጡት። ለሁለቱም እስኪ አቀባበል እባክህ። ትዕግስት በቀለ የሚወዳትን አድናቂዎቿን ለማስደሰት በሚሊኒየም አዳራሽ መስከረም 3 ልዩ የሆነ የሙዚቃ ኮንሰርት ታቀርባለች።
አቦወለድ
ከዛ በፊት እንግዲህ ለሰይፉ በኢቢኤስ ተመልካቾች እዚህ እንግዳ ሆና ትመጣለች። ለቲጂ ግን አቀባበል በጣም ነው ያነሰብኝ። ያው አቦወለድ በጣም የምንወደው ወደ ገበያ ተመልሷል።
ያ
2018 ላይ እንግዲህ በትዝታ ያለፍ ነው። አዲሱ ትውልድ ደግሞ በአዲስ መልክ ይተዋወቀዋል። በጣም ሁሌም ይደሰታል። አቦወለድ ተዝናኑ እያለ ነው። መልካም አዲስ ዓመት ብለናል። እኛማ ከመልእክቶች በኋላ እንመለሳለን። በያላችሁበት ጥሩ ጊዜ መልካም አዲስ ዓመት ቅኝት።
የስኬቶ ሚስጥር ክሎዝ ሲቲ።